ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ቆንጆ ጎመንና የፍየል ስጋ ነው የምንሰራው ማለት ነው። ከሌላው ቀን ለየት አድርገን ትንሽ አሰራሩን ቅይር አድርገን በሚጣፍጥ መልኩ አሳምረን እንሰራለን። እንግዲህ እኔ የማዘጋጀው ለበዓል ነው። ዛሬ ምንም እንኳን ከበዓል አንድ ቀን ቀደም ብሎ ቢሆንም ያው የስራ ቀን ነው የዋለው ገናና የኢትዮጵያ ገና፣ የሀገራችን ገና። ለዛ ደግሞ እንግዲህ በስራ ቀን ያው ስራ ስለምንውል ከዛ አስቀድሜ እየሰራ ያለሁትኝ። እናንተም እንግዲህ በያላችሁበት እንደ ሰዓት አቆጣጠራችሁ ለበዓል የሚደርስላችሁ ሰዎች አይታችሁ ብትሰሩ በጣም ደስ ይለኛል። ያልደረሰላችሁም ደግሞ ሌላ ቀን ትጠቀሙበታላችሁ ብዬ ማሰብ ነው። እንግዲህ ይሄን ቪዲዮ ልክ የበዓል ቀን ነው የምለቀው ማለት ነው። ከዛ ማስቀደም ግን የማታውቁ ልጆች ካላችሁ እንግዲህ ሜላት ለማ የሚል ሌላ ቻናል ከፍቻለሁኝ። እዛ ላይ ደግሞ እኔና የኢትዮጵያ ቴሌቪዥን በሰፊው ተጣልተናል። ለማንኛውም ግን ቪዲዮን እያያችሁ ሄዳችሁ link ኡን ከዚህ ቪዲዮ ስር የአስተያየት መስጫ ላይ ያስቀምጥላችኋለሁ። የእውነት እኔም ጥፋተኛ ከሆንኩኝ አይ አንቺ እኮ በዚህ መልኩ አይተሽው ነው እና በዚህ መልኩ ደግሞ ልክ ናቸው የምትሉ ሰዎች አስተያየታችሁን ብትጽፉና እንደኔ አይነት አመለካከት ያለው ሰው ካለ እንድንማርበት፣ ልክም ደግሞ ከሆንኩኝ ልክ መሆኔን ቪዲዮን ካያችሁ በኋላ እንድትጽፉና በተቻለ መጠን ኢትዮጵያ ቴሌቪዥን ጋር ደርሶ እንደው ከእንደዚህ አይነቱ ስራ እንዲቆጠቡ ብዬ እላለሁ። ስለዚህ ሁላችሁም ሳትረሱ ከዚህ ቪዲዮ ስር አስቀምጥላችኋለሁ እንደነገርኳችሁ የቻናሉን link ወይም ደግሞ የቪዲዮውን link። ስለዚህ በዛ መልኩ ገብታችሁ መልሳችሁን እጠብቃለሁኝ። ቪዲዮን አይታችሁ መልሳችሁን እንድትሰጡኝ ብዬ እላለሁኝ። እንግዲህ ወደ ስራው ስገባ እንደ ሁል ጊዜውም ከግብአት ማስተዋወቅ ነው የምጀምረው። ስለዚህ እዚህ ጋር ይታያችኋል የፍየል ስጋ በዚህ መልኩ ቁርጥ ተደርጎ ቅልጥሙን ማለት ነው እንደዚህ አዘጋጅቻለሁ። ከዛ ባለፈ ደግሞ እዚህ ጋር ጎመን አለኝ፣ እንዲሁም ሽንኩርት አለ፣ ካሮት እጠቀማለሁ። ቆንጆ ነው፣ መልኩን ያሳምረዋል ስናቀርበው፣ እንዲሁም ደግሞ ያው ንጥረ ነገሩን ለመጠቀም ማለት ነው። ከዛ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ጨው፣ ቁንዶ በርበሬና ኮረሪማ እጠቀማለሁ። እንዲሁም ዘይት እጠቀማለሁ። እንግዲህ የዛሬውን ስራ ለየት የሚያደርገው ምንድነው መሰላችሁ? የእኛን ሀገር ምግብና የኢሮፒያንን ደግሞ የምግብ አሰራር አንድ ላይ በማቀናጀት ነው የምሰራው። ስለዚህ ስጋ ከመጥበስ ነው የምንጀምረው። ስራችን ስንጀምር በደንብ ዘይት አግለን ስጋ እንጠብሳለን። ከዛ እንደዚህ ዘይት እናደርጋለን፣ ይበቃል ብለን የምናስበውን ያክል። ከዛ የፍየል ስጋውን ለቅለቅ ነው ያደረኩት። የጋለው ብረት ድስት ላይ እንደዚህ እንጨምራለን። በነገራችን ላይ የፍየል ስጋ፣ የበግ ስጋ እላዩ ላይ የሆነ እንትን ምንድን የሚባለው ቆዳው ካለ፣ ፀጉር ነገር ካለው ነው እንጂ ፍትክ ተደርጎ እንደ ዶሮ ስጋ አይታጠብም። አንዳንድ ሰው እንደዛ ሲያጥበው ያለው አላስወራም ማለት እየተንጨረጨረ። ከዛ ልክ በዚህ ልክ ሲጠበስ ማለት ነው እንደዚህ ስጋውን እናወጣዋለን። እያንዳንዱን ለቅመን በጣም መቃጠል የለበትም፣ ግን በተቻለ መጠን በደንብ ጠብሰን ከውስጥ ያለውን ቋት እናወጣዋለን። ከዛ ሽንኩርታችን እናዘጋጃለን እንደዚህ በሽሪሚሪ። ከዛ ሽንኩርታችንን ከትፈን እዛው የጋለው ብረት ድስት ላይ ስጋውን ያወጣንበት ላይ ማለት ነው ስፕሬ እናደርጋለን። ከዛ በቶሎ ደግሞ ይህንን እናስተካክላለን፣ ዝንጅብልና ነጭ ሽንኩርቱን። ከዛ ነጭ ሽንኩርትና ዝንጅብላችንን ጨምረን አብረን እንጠብሳለን። ታያችኋል ላይ ብረት ድስቱ ላይ ያለው የስጋው የተጠበሰበት ማለት ነው እንዳለ ነው ቃናውን የሚሰጠው ለሽንኩርቱ። አሁን ሽንኩርቱን ብትቀምሱት ስጋ ጥብስ ስጋ ጥብስ ነው የሚላችሁ። ከዛ ልክ በዚህ ሁኔታ እንዳለ ቅድም የጠበስነውን ስጋ ይሄንን እንጨምርና እንዳለ እንደዚህ ያለምንም ጥያቄ እዚህ ጋር ያሞቅነው ውሃ አለን፣ እሱን ጨምረን እናበስለዋለን። ስለዚህ በደንብ ዝልል እስከሚለው ድረስ እንጨምርና ውሃ በደንብ አድርገን እናበስላለን። ተቻለ ምን ያህል ውሃ እንደጨመርኩበት።
ከዛ ይታያችኋል፣ ስጋው በከፊል በስሏል። ስለዚህ ምን መስላችሁ የማደርገው፣ እዚህ ጋር ያዘጋጀሁት ካሮት አለ። ሁለት ካሮት፣ ብዙ አይደለም። ከጎመኑ ጋር match ያደርጋል ብዬ በማስበው መልኩ እንደዚህ አብሮ ሲወጣ በጭልፋ አንድ አይነት እይታ ይኖረዋል ብዬ በማስበው መልኩ በእንደዚህ አራት ቦታ ከፍዬ በዚህ ታይቷል፣ በዚህ ውፍረት ከትፈዋለሁ። ከዛ በኋላ ጎመኑን እያደቀኩ የከተፍኩኝ መጨመር። መጨመር። ሁሉንም በቃ በእንደዚህ አይነት መልኩ እየከተፍን እንጨምራለን። እንከድነውና ትንሽ ጎመኑ ሙሽሽ እንዲል እናደርገዋለን። ታያችኋል። በዚህ መልኩ የተንተከተከ ነው። ስጋውም ለመፈራረስ እየቃጣው ነው። ስለዚህ ሳይፈራርስብኝ እንደዚህ ቃሪያ ጣል ጣል አደርግበታለሁ። እንዲሁም ጨው ጨምራለሁ። ይህንን ያክል ጨው እንደዚህ፣ ቁንዶ በርበሬ ታያችኋል፣ ሩብ የምታክል። ኮሮሪማ እንደዚህ ከግማሽ ትንሽ አነስ ያለ። ቅድም ሳላሳያችሁ ቅቤ አላሳየኋችሁም ነበረ። አሁን ረስቼው ማለት ነው፣ አላቀረብኩም ነበረ። ስለዚህ እንደዚህ እጨምርና ሁሉንም አንድ ላይ አማስዬ ለውሼ ጨውንም ጣዕም እንዲወስድ፣ ከዛ ቃሪያንም ወዲያውኑ እንደዚህ ጣል ጣል አደርጋለሁ። ከዛ ከድነውና ጨዌን ቀምሼ አወጣዋለሁ። ተክተክ ይበል፣ የቃሪያውን ቃና ይውሰድ። አሁን ይበቃዋል። በቃ የምፈልገውን ያህል መረቅ ነው ያለው። ስለዚህ ምን እናደርጋለን መሰላችሁ? እንደነገርኳችሁ እኔ የሰራሁት ለነገ ለገና በዓል ነው። እናንተ ጋር ግን ለካ የገና በዓል ቀን ስለምታዩት በነጋታው ማለት ነው። ለዛ እንግዲህ ለነገ ሲል እንዳይምታታ። አሁን ደግሞ ላሳያችሁ ምን አይነት ምግብ እንደሰራ። ጎመናችንም ይኸው ታያችኋል። መረቅ ደግሞ ከፈለግን በዚህ መልኩ እንደዚህ አድርገን ይህን የመሰለ ምግብ ሰራን እላችኋለሁ። የስጋውን አበሳሰል ማየት ከፈለግን ታያችኋል።
ተርክሶ ማለት ነው። ያችሁት እንደዚህ እንግዲህ በዚህ መልኩ እንዲፍርስርስ የሚል ነው የሚሆነው። በሹካም ስትነኩት ማንኪያም ስትነኩት ማለት ነው። በጣም አሪፍ ነው። እንዲሁም ደግሞ ጥብስ ጥብስ የሚል ቃና አለው። በቃ ትልቁ ነገር እሱ ነው። ስጋው ለብቻው ስለሚጠበስና በስጋው የተጠበሰበት ደግሞ ብረት ድስት ላይ በዛው ላይ ሽንኩርታችሁን ጨምራችሁ ስለምትሰሩ ማለት ነው የሆነ የብረት ምጣድ ጥብስ አይነት ቃናም አለውና የመጨረሻ በጣም ነው የሚጣፍጠው። እንዲሁም ደግሞ የኛ ቅቤ ስትጨምሩ እንግዲህ እንዴት የሚባለው የተዋሃደ የተደባለቀ አይነት ጣዕም ነው የሚኖረው። በዚህ በኩል ይሄ ጥብስ ጥብስ የሚለው ነገር አለ፣ የ European ነገር የሚመስለው ወይም ደግሞ የውጮቹን አሰራር የሚመስለው። በዚህ በኩል ደግሞ ጎመናችን፣ በዚህ ላይ ደግሞ የኛ ቅመም ኮረሪማ አለ፣ እንዲሁም ደግሞ ቅቤ ውስጥ የጨመርነው ቅመም አለ። ስለዚህ የመጨረሻ super duper ነው። ምንም እንኳን መቅመስ ባልችልም ጾም ነው ታውቃላችሁ። ለገና እንግዲህ ይሄንን እናንተም ሰርታችሁ መጠቀም ትችላላችሁ። እንዲሁም ደግሞ ባዘቦት ቀን ምግብ መስራት ስትፈልጉ በፈለጋችሁት አቅማችሁ መብላት ትችላላችሁ። በጥቁር ስንዴ ዳቦ በጣም ነው የሚጣፍጠው። Sour bread ማለት ነው። በሱ እንዲሁም በእንጀራ መበላት ይችላል። እንዲሁም ደግሞ በቆጮ መበላት ይችላል። ስለዚህ በፈለጋችሁት እናንተ ይሆናል እንወደዋለን በምትሉት መልኩ አቅርባችሁት ብትበሉ የመጨረሻ የሚያባላ ነገር ነው። ስለዚህ የዛሬው ምግብ በዚህ ያበቃሁኝ እኔ። እናንተ በያላችሁበት መልካም የገና በዓል እንዲሆንላችሁ ከልቤ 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 እኔና ቤተሰቤ እንመኝላችኋለን። በዓሉም የሰላም፣ የደስታ፣ የፍቅር በዓል ይሁንልን። እንዲሁም ደግሞ በተለያየ ምክንያት ማክበር ያልቻሉ ሰዎች እግዚአብሔር አምላክ ረድቷቸው ማክበር እንዲችሉ ያደርጋቸው። በሚቀጥለው ዓመት ደግሞ በሰላም በጤና አቆይቶን እግዚአብሔር እንዲሁ በዓልን አብረን የምናከብር ያድርገን። በተረፈ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ አዲስ የሆናችሁ ቻናሌ ከወደዳችሁ subscribe ማድረግ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ የምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።